الشيطان الرجيم. بسم الله الرحمن الرحيم. لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد. لقد خلقنا الإنسان في كبد. أيحسب أن لن يقدر عليه أحد؟ يقول أهلكت مالا لبدا. أيحسب أن لم يره أحد؟ ألم نجعل له عينين ولسانا وشفتين وهديناه النجدين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، يا الله سبحانه وتعالى ፍቃድ ከሆነ ለዛሬው የምንመለከተው ሱራ ሱረቱል በለድ ይሆናል። ሱረቱል በለድ አሕባብ الكرام መካ ላይ ከወረዱ ሱራዎች ውስጥ የሚጠቀስ፣ በዚህ ሱራ አላህ Subhanahu Wa Ta'ala ትኩረትን በሚሹ በሆኑ ጉዳዮች፣ በጣም ልናስተነትናቸው በሚገቡ በሆኑ ጉዳዮች በመማል ይጀምራል። ከዛም በመቀጠል አላህ Subhanahu Wa Ta'ala የሰው ልጅ በዚህ ዱንያ ላይ የሚያሳልፈውን ሁኔታም ይጠቅሳል። ከዛ በመቀጠል ደግሞ በተለያየ ጸያፍ ተግባር ውስጥ የገቡ ጥጋበኞች ምልክታቸውና ተግባራቸው ምን እንደሚመስል ይነግረናል። ግን እውነት ልብ ብለው ራሳቸውን ቢመለከቱ ለመጥገብና ለመኩራት ከአላህ Subhanahu Wa Ta'ala ትእዛዝ ለመውጣት የሚጋብዛቸው አንድም እውነታ እንደሌለ አላህ Subhanahu Wa Ta'ala ይጠቅሳል ማለት ነው። طيب، يقول الله عز وجل: لا أقسم بهذا البلد، لا أقسم بهذا البلد. ልብ በሉ አሕባብ الكرام፣ አላህ Subhanahu Wa Ta'ala በቁርአን ላይ ማለት ነው በተለያዩ ሁኔታዎች ይምላል፣ በተለያዩ ክስተቶች ይምላል። የመሐላ ሁኔታም ሁሩፉል ቀሰምን በማምጣት ይሆናል። አብዛኛው ጊዜ ሁሩፉል ቀሰም የመሐላ ፊደላቶች የሚባሉት ዋው፣ ታ እንዲሁም ባ። ወላሂ፣ ቢላሂ፣ ተላሂ በሶስቱ መማል ትችላለህ። ወላሂ፣ ቢላሂ፣ ተላሂ እነዚህ ዋው፣ ባ እና ታ ሁሩፉል ቀሰም በመባል ይታወቃሉ። ሌላ ጊዜ ደግሞ አላህ Subhanahu Wa Ta'ala ቀጥታ እምላለሁ የሚለውን ቃል በመጥቀስ ደግሞ ይምላል። ልክ እንደዚህ ሱራ ማለት ነው። ኡቅሲሙ በግልጽ ምን አለ አላህ? እምላለሁ አለ። ኡቅሲሙ ማለት ነው እምላለሁ ማለት ነው። ቀሰመ የቅሲሙ ማለ ይምላል ነው። ኡቅሲሙ እምላለሁ ነው። የቃላት ወይም የዚህ ከሊማ ርቢው ማለት ነው። ቀሰመ ማለ የቅሲሙ፣ ኡቅሲሙ እምላለሁ። ታዲያ ከፊት ለፊት ያለችዋ ላ ምንድነች? ላ ናፊያ የምትሆንበት ጊዜ አለ። ላ ናሂያ የምትሆንበት ጊዜ አለ። አና ኡኽቢሩኩም ሚን ሐይሱ ሉጋ፣ ከቋንቋ አንፃር ነው የምነግራችሁ። ላ ናፊያ የምትሆንበት ጊዜ አለ። ጁምላውን ሐረፍተ ነገሩን ውድቅ ታደርጋለች ማለት ነው። ላ ናሂያ ክልከላም ትሆናለች። ላ ተእኩል ስትል ምንድነች? ነህይ ነች።
ግልጽ አለ። ናፊያ አረፍተ ነገሩን ደግሞ ውድቅ ለማድረግ የሚመጣበት አጋጣሚም አለ። እዚህ ጋር ግን ያለችው አላ ምንም ጥቅም የላት። እንዴ ታዲያ ጥቅም ከሌላ ዝም ብሎ ቁርአን ላይ መጠቀሱ ምንድነው የሚል ነገር ሊነሳ ይችላል። በደንብ ልብ በሉ። አንዳንድ ጊዜ እንዲህ ማብራራው አንድ ጊዜ አብራርቼ ሌላ ጊዜ ላልደግመው ይችላል። ግልጽ ነኝ አይደለ? ትኩረት አድርጉ ማለት ነው። ላ እዚህ ጋር ምን ትባላለች? ዛኢዳ። ዛኢዳ ማለት ነው ጭማሪ ሆና የምትመጣበት ጊዜ አለ። ጭማሪነቷ ግን ዝም ብሎ በዘተረፈ የምትታለፍ ሳይሆን ዛኢዳነቷ የሚመጣው استفتاح الكلام ላይ ይመጣል። ኡሪደ ቢሃ التوكيد ጉዳዩ ምን ለማለት ነው? ለማጠንከር ነው የምትመጣው። ዝም ብላ አይደለችም ከላሙ ላይ ዝም ብላ የምትገባው ማለት። ጉዳዩ ምን ለማለት ትመጣለች? ለማጠንከር ነው የምትመጣው ማለት። ስለዚህ እዚህ ጋር ላ ዛኢዳ ነች፣ ግን ምን ለማለት ነው? ጉዳዩን ለማጠንከር የመጣች ነች። ጠይብ አሁን ምሳሌ ላም ብንተዋት ያለው ጁምላ የሚተላለፈው ላይ የሚፈጥረው ነገር የለም። በቂራ ደረጃ ላይ ተዋት ማለት አይደለም። አንድ ሰው ሲሰግድ አላሁ አክበር ኡቅሲሙ ቢሃዘል በለድ ብሎ መቅራት ይችላል። ዛኢዳ ነች ብሎ አይችልም ማለት ነው። አይችልም። እንደወረደው ነው ምን ማለት ያለበት መቅራት ያለበት። ግን በእንትኑ ላይ ግን በትርጉሙ ላይ ግን የሚፈጥረው ነገር አለ የለም። ዛኢዳ ነች ብለናል። ኡቅሲሙ ቢሃዘል በለድ አላህ እንግዲህ የማለበትን ልብ በሉ። ሐታ ሱራው ራሱ ስያሜው ሱረቱል በለድ ሀገር ነው አይደል? በለድ ሲባል በዝም ብሎ ሀገር አይደለም አላህ Subhanahu Wa Ta'ala የማለው። ወይም ደግሞ አንዳንዶች ዝም ብሎ በሚሸልሉበትና በሚፈክሩበት ሀገር አይደለም አላህ Subhanahu Wa Ta'ala የማለው። በቃ የሆነ ሀገር ነው። ያ ሀገር እንግዲህ ትኩረትን የሚሻ የሆነ ለየት ያለ ነገር አለው ማለት ነው። ይህ ሀገር هذا البلد أحباب الكرام المكة المكرمة ወህይ የወረደበት የሆነው ሀገር የአላህ Subhanahu Wa Ta'ala የመጀመሪያው ቤት በምድር ላይ ያለው የት ነው? የመጀመሪያው ቤት በምድር ላይ የት ነው ያረፈው? المكة المكرمة التي بارك الله فيها በሷ ነው አላህ Subhanahu Wa Ta'ala የማለው። ላ ኡቅሲሙ ቢሃذا البلد እኔ በዚህ ሀገር እምላለሁ አለ። ቢሃذا البلد በዚህ ሀገር እምላለሁ አለ። በዚህ ሀገር የሚለው ምንድነው? المكة። ልብ በሉ፣ ትልቅ ሸረፍ ስላላት ነው አላህ Subhanahu Wa Ta'ala ምን ያለው የማለው። በምድር ላይ ካሉ ቦታዎች ሁላ የተቀደሰች የተባለች ነች። ነዓም አላህ Subhanahu Wa Ta'ala ይህችን ሀገር በኩፍር የፈለጋት ሰው አላህ የእጁን እኔ እሰጠዋለሁ ብሎ ቃል የገባላት ሀገር ነች። እዛ ውስጥ ወመን ደኸለሃ ካነ አሚና፣ እዛ ውስጥ የገባ ሰላም ነው፣ ማንም አይነካውም ማለት ነው። ማንም እንዳይነካው። ይህችን ሀገር ያለ ኢህራም መግባት የለበትም ማንም ተብሎ የተባለላት ነች። ኢትዮጵያ ለመግባት፣ ኬንያ ለመግባት፣ western ኡ ዓለም ላይ ካሉትም ሀገሮች አንዱን የፈለከውን ጥቀስ፣ እዛ ለመግባት ኢህራም ያስፈልጋል? لا። ይህችን ሀገር ግን ጅምሁሩል ዑለማ አብዛኛው ዑለማዎች እዚህ ሀገር ለመግባት ኢህራም ማድረግ አለበት ይላል። ወለው ካነ ሊቲጃራ ለንግድ እንኳን ቢገባም ራሱ ሐርሞ ነው መግባት ያለበት። ንግዱን ይፈጽም፣ ግን ሲገባ ሐርሞ መግባት አለበት እስከ ማለት ደርሷል። አብዛኛው ዑለማዎች በዚህ ቀውል ነው የሄዱት። አንዳንድ ዑለማዎች ግን አይ ኢባዳ ለመፈጸም ወደዛ ሀገር ከሄደ ነው ኢህራም የሚፈልገው እንጂ بعض المحققين ኢህራም አያስፈልገውም ዝም ብሎ ቢገባም በማለት ያስቀምጧል።
ግን አብዛኞቹ የተስማሙት መሸቃ ካለው ይተው ይላሉ። አልእህትያጥ በገባ ቁጥር ሁላ ሊቲጃራም ቢሆን ሐርሞ መግባት አለበት ይላሉ። ግን መሸቃ የሚፈጥርበት ምሳሌ እንጨት ሊሰብር ይገባል ወይ የሆነ ነገር በሆነ ጉዳይ ማለት ነው። በተለያዩ ሁኔታ እንጨት መስበር ገብቷቸዋል መሰለኝ አይደለ? ለተለያዩ ከሌላ አካባቢ መጥቶ እዛ ያሉትን ዛፎች ወይ በሆነ ምክንያት ሊወስድ ሊመጣ ይችላል። ይሄንን ሁላ አስሬ በገባ ቁጥር ሁላ ኢህራም ማድረጉ መሸቃ የሚፈጥርበት ከሆነ ይተው ይላሉ። አሁን ለማምጣት የፈለኩት ለምንድን ነው? ሌላ አገር ላይ ለመግባት እንደዚህ ነው እንዴ? ኢህራም ያስፈልገዋል? አላህ እንዳከበራት እንዳላቃት እንድናስብ ነው። አሕባብ الكرام ሌላ ሀገር ላይ ማለት ነው የምሰራው ወንጀልና እዚህ ሀገር ላይ የምሰራው በአንድ አይነት አይን አይታይም። ሊሃዛ አንዳንድ ዑለማው ልእስላም እዛች ሀገር መቀመጥን የሚፈሩበት ሁኔታ አለ። ከምን አንጻር? እዛ ቁጭ ብለን ወንጀል እንዳናበዛ ተጠያቂነትን ይላል። ሌላኛው የትኛውም ሀገር ስትሄድ የፈለከውን ዛፍ መቁረጥ ትችላለህ፣ የፈለከውን ማድረግ ትችላለህ። እዛ ሀገር አለ እንዴ? የሐረመውም ይሁን ያልሐረመውም የዛ ሀገር ነዋሪም ቢሆን እንደፈለገ ዛፍ መቁረጥ አይችልም። እንስሳቶችን መግደል ማደን አይችልም። ግልጽ ነው አለ። ኢህራም ላይ ባይሆንም የዛ ሀገር ነዋሪዎች የሆኑት እንኳን ምንም ማድረግ አይችሉም። ልብ በሉ። መቁረጥ ምን ማለት ወፍ ዘራሽ የሆኑትም ማለት ነው። ኢላ ሲቀር ልብ በሉ። ምን ሐይሱ አልፍቅህ ነው የምነግራችሁ። ምን ሲቀር ሰውየው የዘራው ራሱ ወፍ ዘራሽ ሲባል በራሱ ጊዜ የበቀለ ማለት ነው አይደለ? ወፍ ዘራሽ የሚባለው ግን ምን ያለው ሰውዬ ምሳሌ የተምር ዛፍን ተንከባክቦ የሚያበቅል ራሱ ገበሬ ሊኖር ይችላል። ቆርጦ መጠቀም ይችላል አይችልም? የራሱ ነዋ። ገበሬዎች አሉ እንግዲህ መካ ገበሬዎች ማለት ነው። እነዚህ የዘሩትን አዝዕርት ስንዴም ይሁን በቆሎም ይሁን ሩዝም ይሁን የፈለጉትን ሊጠቀሙ ይችላሉ፣ ራሳቸው ያበቀሉትን። ከዛ ውጪ ግን እነሱ ያላበቀሉትን ሄዶ መጠቀም ግን አይችሉም። ኢለል ኢስኺር ሰንበሌጥ ሲቀር እሱን ለምንድነው ወናፍ የሚያደርጉ ወይም ብረት ቀጥቃጮች ለተለያየ ነገር ይጠቀሙታል፣ ለቤት ክዳን እንዲሁም ጀናዛ መሸፈኛ ስለሚያደርጉ ነብዩ አለይሂ ሰላቱ ሰላም ሩኽሳ ከሰጧቸው ውስጥ ናቸው ማለት። ይሄን ያክል መካ የተከበረች ሀገር ነች። የተከበረች ሀገር ነች። ሰይድ ወለድ አደም መልእክተኛው ሰለላሁ ዐለይሂ ወሰለም የተወለዱ የት ነው? መካ። ነብዩ አለይሂ ሰላቱ ወሰላም እሷን ከመውደዳቸው የተነሳ ህዝቦችሽ ማለት ነው ባያስወጡኝ ኖሮ ከዚህ አልወጣም ነበር በማለት ነብዩ እሷን ሲያስታውሱ ውስጣቸው ያዝን ነበር ማለት ለመውጣቱም ያሉ ጊዜ። ለይሰ ሀዛ ፈቀጥ በምድር ላይ አላህ የመጀመሪያ ቤት ነው ብለናል። አለዚ በናሃ ኢብራሂም መዓ ወለዲሂ ኢስማዒል ጥሪ ያደረገበት ሰዎች ወደዛ ይጎርፉ ይጎበኙ ዘንድ ወአዚን ፊ الناس ቢልሐጅ የእቱከ ሪጃለን ወዐላ ኩሊ ዳምር ብሎ አላህ Subhanahu Wa Ta'ala ያለላት ሀገር ነች። بهذا البلد أقسم لا أقسم بهذا البلد በዚህ ሀገር እምላለሁ ይላል አላህ Subhanahu Wa Ta'ala። وأنت حل بهذا البلد وأنت يا محمد يا نبي الله يا أشرف الخلق አንተ እኮ እዚህ ሀገር حل ሰፋሪ ነህ፣ ለአንተም ሐላል የተደረገችልህ ሀገር ነች። ሁለት ትርጉም አለው፣ ሁለቱንም ሰጣቸዋል። ወአንተ حل ወአንተ حل አንተ ምንድነች? حሉም ስንቀራ እንደዚህ ኢቅላብ የሚባል የምን አህካም አለ የተጅዊድ። ወአንተ حሉም አንተ ምንድነህ? ሰፋሪ ነህ፣ ነዋሪ ነህ። ቢሃዘል በለድ በዚህ ሀገር። ይህ እንግዲህ የተስፋ ቃልም ጭምር ነው። ነቢዩ ዓለይሂ ሰላቱ ወሰላም እቺን ሀገር እንደሚሰፍሩ እንደሚኖሩ እንዲሁም እዛ ነዋሪ መሆናቸው ሸረፍ ላይ ሸረፍ ጨመረላት። መካ የተከበረች ነው ድሮም ነብዩ አይደለም የገነቡት በፊትም፣ አንተ ደግሞ እዛ ነዋሪ በመሆን ላይ በሸረፍ ላይ ሸረፍ ጨመረላት ማለት። ወአንተ ሒሉም ቢሃዘል በለድ፣ አንተ እኮ በዚህ ሀገር ምንድነህ? ሰፋሪ ነህ። ሌላኛው ተፍሲር ወአንተ ሒሉም ቢሃዘል በለድ፣ አንተ እኮ ያ ሙሐመድ ያ ነቢይላህ ሒሉም ቢሃዘል በለድ፣ በዚህ ሀገር ለአንተ ሐላል የሆነችልህ ሀገር ነች። ሰፋሪ ከመሆንም ጭምር ለአንተ ከተፈቀደችልህ ሀገር ናት። ምንድነው የተፈቀደ? መካ አልሙከረማ መጋደል እዛ ውስጥ የተለያዩ ነገሮችን ማድረግ አይቻልም አይደል? ነብዩ አለይሂ ሰላቱ ወሰላም ግን አላህ ፈቀደላቸው። መቼ? የውመል ፈትህ፣ መካ የተከፈተች ጊዜ ናት። እዛ ውስጥ ማለት ነው ሰዓተን ሚን ነሃር፣ ከቀን የተወሰነን ተፈቀደላቸው፣ ተጋድለዋቸዋል። ለሌላ ለማንም አልተፈቀደም፣ ለማንም አልተፈቀደም። በዛ ውስጥ መጋደል ምን ማለት ነብዩ ግን ድል ይቀናጁ ዘንድ ማለት ነው። በዛ ሰዓት አላህ Subhanahu Wa Ta'ala ፈቀደላቸው። ሐታ ነብዩ አለይሂ ሰላቱ ወሰላም የጦር ቆብ ጭምር ነበር ያደረጉት ሲገቡ ማለት ነው። ይቺን ሰዓት ፈቅዶላቸው ነበር። ነብዩ አለይሂ ሰላቱ ወሰላም እንዳሉት ለኔ ራሱ የተፈቀደልኝ የተወሰነ ሰዓት ነው። ወቀድ ዓደት ሁርመቱሃ ከሁርመቲሃ ቢልአምስ፣ ያኔ ክብሯ እንዳለ ሁላ አሁን ተመልሷል አሉ። የኔም መረጃ አድርጎ ማንም ሰው እዛ ውስጥ መጋደል አይበቃለትም፣ ክብሯን ሊጠብቅ ይገባል። ለኔም የተፈቀደልኝ በዛ ሰዓት። ሁለቱን ትርጉሞች ጀምዕ ማድረግ ከተቻለ መጣል የለብን። እንዴት ነው ጀምዕ የምናደርገው? ሁለቱም በአንድነት አላህ Subhanahu Wa Ta'ala ሐላል ያደረገልህ ሲሆን ይቺን ሀገር በውስጧ ተጋድለክ መስፈርን አላህ Subhanahu Wa Ta'ala ምን ብሎልሃል? ፈቅዶልሃል፣ ትሰፍራለህ የሚል ትርጉም እንሰጣለን ማለት ነው። ኡቅሲሙ ቢሃዘል በለድ حال كونك حالا به ማለት حالا فيه እምላለሁ በዚች ሀገር አንተ በሷ ውስጥ የምትሰፍር የምትኖር አላህ የፈቀደልህ ሆኖ በውስጧ ክልክል ነበረች ተብሏል። መጋደልም ፈቅዶልህ ከሰዓታት ውስጥ የምትሰፍር ስትሆን በዚች በተከበረች ሀገር እምላለሁ ለአንተ ነው ግን የፈቀድኩልህ ያ ነብይ አላህ እያላቸው ነው ማለት። የእሳቸውን መኖር ደግሞ በሸረፍ ላይ ምን ጨምሯል ብሏል ብያቸዋለሁ። ሸረፍን የተከበረች ነች። የእሳቸው መኖር ደግሞ በሸረፍ ላይ ሸረፍን ጨመረ ማለት ነው። ለምንድን ነው ይሄንን በሸረፍ ላይ ሸረፍን ጨመርን ያለው? لأنها في ذلك اليوم تزداد شرفا። ነብዩ አለይሂ ሰላቱ ሰላም እዛ ነዋሪያችን ሀገር የሚከፍቷት መሆናቸው ምንን ይጨምራል? ሸረፍን። ከምን አንጻር ከተባለ حيث طهرت من الأصنام ከጣዖታት ነብዩ አለይሂ ሰላቱ ሰላም አጠሯት። የተለያዩ የሚያመልኩት ጣዖት ነበር ውስጡ አይደለም? ከሽርክ ከምን አጠሯት መካን። ሙሽሪኮች እስከ ስንት የሚደርስ ጣዖታት ነበራቸው ብለናል? እስከ 360። ነብዩ አለይሂ ሰላም ተዓጀቡ አህባብል ኪራም። ያውላ ጣዖት የት ነበር የሚቀመጠው? ካዕባ ውስጥ ነበር የሚቀመጠው። ቂላቂልነታቸውን ተመልከቱ። ስንት ናረግ? 360። ነብዩ አለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢላላህ ቱፍሊሑን ብለው ጥሪ ሲያደርጉላቸው ገረማቸው። ከአንድ አምላክ አላህ ውጪ ሌላ አምላክ አትገዙ ሲባሉ ለምን አጀዐለ አልአሊሀተ ኢላሃ ዋሂዳ ኢነ ሀዛ ለሸይኡን ዑጃብ አሉ። አምላኮቻችንን ጨፍልቆ ብሎ አንድ አደረገን፣ ይሄ የሚገርም ነው አሉ። እኛ 360ውንም እየጠራን ሀጃችን አልወጣም። አንተ ገና አንድ አላህ ብቻ ትላለህ፣ እኛ ገና ለስጅን ለማግባት ምን ለማለት ለመነገድ ለተለያየ ሀጃችን የሁላ ጣዖታቶች አድርገን ገና አልወጣ። ድሮንስ ይወጣልን?
ይወጣል እንዴ? ወደ ፍጡራን በመጠጋት ምንም የሚገኝ ኸይር የለም። ከዜሮ ድምር ላይ ሂሳብ ላይ ከዜሮ መበደር ይቻላል? خلاص الخلق እንደዛ ማለት ነው። ከፍጡራን የምፈልግ ከሆነ ከዜሮ እንደመበደር ነው። የሰው ልጅ አንድም የሚሆነው ሁለትም የሚሆነው ማን ነው? አላህ ሀብታም ሲያደርገው እሱ ከሰጠው ነገር ሰጪ እንዲሆን ካደረገው ብቻ ነው እንጂ የሰው ልጅ ሊሰጥህ ሊከለክልህ አይችልም። اللهم لا مانع لما أعطيت ولا معطي لما منعت። ማንም አይችልም። አላህ ሲወስንልህ ብቻ ነው የሚሰጥህ ሰው። ሊከለክልህም የሚችለው እንደዛ። የፈለገ ከለክላለሁ ብሎ የሰው ልጅ ቢረባረብም አንተን ሊያሳጣ ሊከለክል አይችልም። ይሄንን እወቅ። ሰሃቦች ይሄንን የቂን ብለው ነው የተቀበሉት። እኛ ጋር ግን የቂኑ አናሳ ነው። ሊሃዛ ነክዚብ፣ ስለዚህ ምን ዋሻለን? ግልጽ ነው። በንግድ ዓለም ላይ ያመልጠኛል ብለህ የት ነህ ስትባል ቤት ጫማን እያሰርክ የት ነህ ትላለህ? ካራ ነኝ ትላለህ። አንተ ቤት ነህ እኮ፣ ቤት ካራውን እንዴ? لماذا تكذب؟ لأنك تظن أنه يفوتك፣ ያመልጠኛል ብለህ ስላሰብክ ነው። በአላህ ውሳኔ እንጂ አያመልጥህም። لا تكذب። እቤት ነው ያለው ተናገር። የባሰ ጓደኛም ታጣለህ፣ የሰው ጠላት ትሆናላችሁ። ማለት ተናገር፣ አልቻልኩኝም ገና ነኝ። لا تكذب። ውሸት ምንም ሙንጂ አይደለም፣ ነጃ አያወጣ። የቂኑ ግን የለማ። ካልዋሸን የምናገኝ አይመስለንም። የቂናችን ገና መጥራት አለበት ከብዙ ነገር። اللهم طهر قلوبنا። እና ነብዩ አለይሂ ሰላቱ ወሰላም አጠሯት። ምን ላይ ሸረፍ ነበራት አይደል? የባሲያችን ሀገር ሲሰፍሩባትና ሲቆጣጠሯት ምንን ትጨምራለች? ሸረፍ። ነብዩ አለይሂ ሰላቱ ወሰላም ጣዖቶቹን እየገፉ ያውላ ሲያመልኩበት ሐታ የኢብራሂም ፎቶ ነበር ስለውት የት አይተውት ነው? ልክ እንዳሁኖቹ ማለት ነው። ግልጽ ነው አለ የተወለደው የተጠመቀው ምን ያለው ማለት ነው። ግልጽ ነው። ከዛም የሚሞተው ግልጽ ነው አለ። በየሁኔታው ስለውታል። አንዴ በር ሲያንኳኳ፣ አንዴ ምን ሲል፣ አንዴ ኧረ ተውት። ግልጽ ነው አለ። መን الذي رآه ማን ያየው እስቲ? እንደዛው ነብዩ አለይሂ ሰላቱ ወሰላም በቃ ይሄንን ሲያዩ ማለት ኢብራሂም በጣም ተዓጀቡ። ነብዩ ይሄንን ሁላ ጣዖትን እየገፉ እየሰበሩት ወቁል ጃአ الحق ወዘሀቀ الباطل إن الباطل كان زهوقا እያሉ ይወረውሩ ነበረ ማለት ነው፣ ይሰባብሩ ነበር። በዚህ መካ ላይ ሸረፍን ጨመሩ በሸረፏ ላይ። ወዋሊዲን አሁን ደግሞ የማለበትን ተመልከት። ወዋሊዲን ወማ ወለድ። ወዋሊዲን በምን በወላጅ እምላለሁ አለ። ወማ ወለድ ማ ቢማዕና ወመን ወለድ ከነሱም በተወለደው። እዚህ ጋር ሁለት ተፍሲር አለ። بعض العلماء يقولون ወዋሊዲን የተባለው ማን ነው? አደም عليه السلام። ወማ ወለድ የሱ ዝርያዎች አንቢያዎች አሉ፣ ሳሊሖች አሉ፣ ጣሊሖች አሉ፣ ስንቶች አሉ። በአደምም በሱ ዝርያዎችም አሉ። ሌሎቹ ደግሞ አይ ምን ይከለክላል በወላጅም ከነሱ በተወለዱትም በሱ ዝርያዎች ብትልም አደምም ይገባል የሌላውም ይገባል። አመድ ማን አደም ጥቅል በሆነ መልኩ የሁሉም ምንድነው አባት ነው። የሱ ደግሞ የተገኙት ሁሉም ዝርያዎች ናቸው። እንዲሁም ወዋሊዲ ወማ ወለድ በወላጅም በልጅም ሲል በአንተ እናትም በአንተ ከሷ በተገኘው ማብራክ አላህ Subhanahu Wa Ta'ala ማለ አግራሞትን የሚፈጥር ከመሆኑ የተነሳ ተመልከት። የከሷ የምትገኝባት የሆነች እናት ሁኔታና የማ ያንተ ከሷ የተገኘው አግራሞትን ይፈጥራል። እንደዚህ የሚባለው ሰው ላይ ብቻ ይመስለናል አይደል? እጽዋትም ከነሱ የሚገኙበት አላቸው፣ እንስሳዎችም እንደዛው አግራሞትን ይፈጥራል። የመወለድ ሁኔታው፣ የመረገዝ፣ የመጥባት ሂደቱ የመሳሰሉት። ከዛ አንፃር አላህ ወዋሊዲ ወማ ወለድ ዋናው የተማለበትን ነገር እስቲ እንመልከት። የተማለበት ምክንያት ይሄ ለቀድ ኸለቅና ልኢንሳነ የሰው ልጅን በእርግጥ ፈጠር ነው ይላል። ፊ ከበድ በምን ላይ? በልፋት ላይ ፈጠር ነው ይላል። ኩለ ልኢንሳን አልኢንሳን ነው የሚለው ጅንስ ልኢንሳን ከፊሎች ለካፊር ነው የሚሆነው ይላሉ። ግን አል للجنس ነው፣ የሰው ልጅ በአጠቃላይ ነው። አል የሚለው ምንድነው ብያለሁ? للجنس ለሁሉም ነው ይህም የሆነው ማለት ነው። لقد خلقنا الإنسان في كبد የሰው ልጅን በምን ላይ? በከበድ ላይ በልፋት ላይ ፈጠር ነው። ከየት ጀምሮ? من نفخ الروح وإلى نزعها የሰው ልጅ በልፋት ላይ ነው። አምስት መራሂሎችን ያልፋል። ከአምስት በኋላ ነው فريق في الجنة وفريق في السعير የሚባል። من نفخ الروح ሩህ ከተነፋበት አንስቶ የሰው ልጅ ምን ውስጥ ነው? ልፋት ላይ ነው ሂደቱ። ይረገዛል፣ ይወለዳል፣ ይጠባል፣ በዱንያ ላይ ይንቀሳቀሳል፣ ይሞታል። ይሄ ብዙ የሚኖርበት ሂደት ሁላ በአጠቃላይ የሰው ልጅ ምንድነው? في كبد በልፋት ላይ በመሸቃ ላይ ነው የሚያልፈው። ምን ስለሆነ? የሰው ልጅ ስለሆነ፣ የሰው ልጅ ስለሆነ። አላህ ግን ይሄ አለበት እንዴ? لا تأخذه سنة ولا نوم። ዛሬ ላይ መጥተው የሚበላ የሚጠጣ የሚራብ ሊሸና የሚችልን አምላክ ነው ቢልህ እንዳትቀበል። እኛ እንደ አይነት አምላክ የለንም፣ እኛ አናቅም። አምላክ ተብሎ لا تأخذه سنة ولا نوم፣ እንኳን እንቅልፍ ማንገላጀጅ እንኳን የለም ማለት ሲለው ለእናቱ አምላክ የሚሆን ሲለው ልጇ የሚሆን የለም። እኛ ጋር በአንድ በኩል ምኗ ነው ስትለው የእሷ ልጅ እኮ ነው። በአንድ በኩል ደግሞ ስትጠይቃቸው አይ አምላኳም ነው። ጫወታ لعب لعب፣ ይሄ ጨዋታ ነው፣ ግልጽ የሆነ ድራማ። የአላህ ቃል እንዲህ አይነት ነገር የለው። أحباب الكرام لقد خلقنا الإنسان في كبد። አንዳንድ ዑለማዎች በሌላ ተፍሲር የሚያስቀምጡበት ሁኔታ አለ። لقد خلقنا الإنسان في كبد የሚለው ምን ይላሉ? ቀጥ ባለ አቋም ይላሉ። ቀጥ ባለ አቋም ልክ እንዳልነው لقد خلقنا الإنسان في أحسن تقويم ብለን እንደቀራ ነው በሱረቱ ቲን ላይ ማለት እንደዛ ብለው የሚፈስሩ አሉ። ولكن الأرجح الأول የመጀመሪያው የሰው ልጅን በልፋት በመሸቃ ውስጥ ላይ ሆኖ ምን አልነው ፈጠርነው። ከዛ በኋላ አላህ Subhanahu Wa Ta'ala ماذا يقول? አየሕሰቡ ያስባል እንዴ ይገምታል እንዴ? ጥያቄ ነው አላህ የሚጠይቀው። አየሕሰቡ ያስባል እንዴ ይህ ሰው የሰው ልጅ አለ የቅዲር ዐለይሂ አሐድ በሱ ላይ ማንም የሚችል እንደሌለ አድርጎ ያስባል እንዴ? ከዚህ በፊት ባሉ ደርሶች ላይ አይተናል በደንብ የሰው ልጅ ጥፋት ላይ የሚወድቀው ራሱን የተብቃቃና ሁሉም ነገር የሚችል አድርጎ ሲመለከት ጥፋት ላይ ይወድቃል። ከኸልቅም ከኻሊቅም ላይ መኩራት ሲጀምር ተሰብሮ ቁጭ ይላል ማለት ነው። ሁቡ الظهور يقسم الظهر كما يقولون የበላይነትን መፈለግ እኔ ትልቅ ነኝ ማለት ወገብን ቆምጣ ያስቀምጣል ማለት። ዝቅ በል ከፍ ማለት ከፈለግ ማንነትን ወቅ عرف قدرك رحمه الله امرأ عرف قدر نفسه أحباب الكرام لهذا ይህ ሰው ምን አለ? አየሕሰቡ ያስባል እንዴ አለ አላህ አለ የቅዲር ዐለይሂ በሱ ላይ እንደማይችል አድርጎ ያስባል እንዴ አሐድ ማንም አንዳችም የሚባል በሱ ላይ የሚችል በኔ ላይ የለም፣ ችሎታ ያለው ቁዋ ያለው የለም ብሎ ያስባል እንዴ አለ አላህ። ይሄንን ያሉ አንዳንድ ዑለማዎች ዑለማው ተፍሲር አቢል አሸድ ኢብኑ ኪልዳ የሚባል ሰው ነበረ። እሱም በተመለከተ ነው ይላሉ። ግን ከሱ ውጪ ለሆኑትም ይሆናል። ይህ አቢል አሸድ አልኪልዳ የሚባለው ሰውዬ በጣም ቁዋ ያለው ገዘፈ ሰው ነው። እሱን ታግሎ የሚጥል ሰው የለም። ምን ያደርግ ነበር? ትልቅ ቆዳ እስቲ ደራርቡና አምጡ ይላል። ከዛ ላዩ ላይ ይቆማል። ኢማ በእግሩ ወይማ በእጁ እንደዚህ ብሎ ማለት ከዛ በኋላ ወይም ደግሞ አንዳንዴ በእግሩ እግሩ እንዲያደርግና ይቆማል ማለት። ከዛ የፈለጋችሁትን ጎበዝ ነው፣ አንበሳ ነው፣ ጉልበት አለው የምትሉትን ሁላ ምን በሉ ጥሩ። ከዛ ጫፍ ጫፉን ይዞ ይጎትት እና እኔን ይጣለኝ ከስር ያለውን ቆዳ ይዞት ይሂድ ይላል። ከዛ መሃል ላይ ቆሞ ማለት ነው ሁሉም ይጎትታል። ቆዳው ተበጫጭቆ እስከ ማንም ሰው አይጥለው። ያቺ ሲጎትቱ ሲጎትቱ ምን ትላለች? ቆዳው በዙሪያ ተበጭቆ እሱ የቆመበት ይቀር ነበር። ከኔ በላይ ማን የለም ሁሌ እንዲል ነበር። አላህ Subhanahu Wa Ta'ala ግን ከሱ በላይ ቁዋ እንዳለው ረሳ እንጂ የማንን ህዝቦች ያስታውስ? የዓድ ህዝቦችን። فأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة፣ ከኛ የበለጠ ቁዋ ማን አለው? ነብዩ አላህ Subhanahu Wa Ta'ala ምን አለ? أولم يروا أن الله الذي خلقهم هو أشد منهم قوة። አያውቁም እንደ እነሱን የፈጠረው አላህ ከነሱ የበለጠ ቁዋ እንዳለው። ባለፈው ብለናል። እነዚህ ህዝቦችን አላህ እንደምንድን ያለው እንደ ፉዬ ገላ ማለት ነው፣ በአየር ላይ አወዛወዛቸው ማለት ነው። ሰብዐ ለያሊ ወሰማንየተ አያም አወዛወዛቸው፣ ዱብ ዱብ ነው። አንድ ቀን ብቻ አይደለም እኮ ያንሳፈፋቸው። እንደዛ የገዘፉትን ትልልቅ እስከ 30 ሜትር የሚያክል ዛፍ የሚያክልን አላህ በሰማይ ላይ ሲያወዛውዘው ተመልከት። አላህ ሁወ አሸዱ ሚንሁም ቁዋ። ይሄም ሰውዬ እኔ ቁዋ አለኝ ሲል አላህ ምን አለው? አየሕሰቡ አለ የቅዲር ዐለይሂ አሐድ። ከዛ ደግሞ ሌሎቹ ደግሞ እኛ እኮ ገንዘባችንን ንብረታችንን አወጣን ሙሐመድን ምን ለማለት ለመግታት ከዳዕዋው ከጥሪው በጣም ብዙ ብር እኮ ነው ያወጣ ነው፣ ብዙ ነገር ነው የለፋ ነው ብሎ የሚሽልሉ ሰዎችን ደግሞ ምን አላቸው? የቁሉ ብሎ ይላል ደግሞ ሌላኛው። ይሄም መሰሎቹም ቂላቂሎች ምን ይላሉ? መጥፎ መስራታቸውን እንኳን እኮ አይሸሽጉም። አንዳንድ ጊዜ ሰው እኮ መጥፎ ሰርቶም ዝም ማለቱ ኸይር ነው። አላህ Subhanahu Wa Ta'ala እኮ አልምርም ካላቸው ሰዎች ውስጥ መጥፎ ሰርተው ምንም ይሉ ነው የሚያወሩ የሚሸልሉት ነው አይደል? እነዚህ ሰዎች ነብዩን ለማሰቃየት በተለያየ መንገድ ለዋሉት ማለት ነው ንብረት ገንዘብ ይሸልላሉ። ምን ይላሉ? የቁሉ ብሎ ይላል አህለክቱ አዋልኩኝ አጠፋሁኝ፣ ማለን ሉበዳ፣ ማለን ገንዘብን፣ ሉበዳ ከሲር፣ አህለክቱ አጠፋሁኝ፣ አዋልኩኝ፣ አወጣው መነዘርኩ ማለት ነው። አህለክቱ ማለት ማለን ገንዘብን፣ ሉበዳ ምን የሆነ ከሲር ብዙ ንብረትን አወጣሁኝ እኮ እኔ በቃ ይሄንን ዲነል ኢስላም እንዳይንሰራፋ ምን እንዳይል በጣም ብዙ ገንዘቦቼን አወጣሁኝ አዋልኩኝ ብሎ ይሸልላል። ሪያእን ወሱማዓን ከአላህ አጅር እናገኛለን ብለው ነው እንዴ? አይደለም። እየሸለለ ሪያእን ወሱማዓን ይዩልኝ ያዳምጡልኝ በማለት ለፈለፈ። አላህ ምን አለው? አየሕሰቡ ለሰዎች ጥሩ እንደሰራ ምን ይላል? ያወራል አይደል? አየሕሰቡ ይህ ሰው ይገምታል ያስባል እንዴ? አለም የረሁ አሐድ ማንም እንዳላየው አድርጎ ያስባል ይገምታል እንዴ? ላ ከማ የድዑም ሁወ እሱ እንደሚጠረጥረው እንደሚያስበው አይደለም። አላህ እኮ እንኳን ከምላሱ ያወጣውን አይደለም አላህ ያውቃል። ማ ቱኽፊ الصدور ልቦናዎች የደበቁትን የሚያውቅ ነው አላህ Subhanahu Wa Ta'ala። ይሄንን ዛዕም አድርጎ ከሆነ አላህ አያየኝም ብሎ እንደፈለገ እንዲህ የሚንቦጣረረው ሰውዬ ጠንቀቅ። አየሕሰቡ አለም የረሁ አሐድ ሁሉንም ነብዩ ዓለይሂ ሰላቱ ወሰላምን ለመጨቆን እስልምናን ሂደቱን ለመግታት የሚሯሯጥን ሁላ አላህ ምን ይለዋል? ያየዋል። አሁንም ወደፊት ያ አኺ ዲነል ኢስላምን አትፍራ። ወይኔ እስልምና እንዲህ ሊበድሉ አንተ ለእስልምና አትንጂ። አላህ Subhanahu Wa Ta'ala ራሱን አንተ ለራስህ ሁን ለዲነል ኢስላም ይላል አንዳንዱ። እኔ የምፈክረው ለዲነል ኢስላም ነው። ለዲነል ኢስላም ፈክር ትችላለህ፣ ግን መጀመሪያ ለራስህ ፈክረህ ጨርስ። ግልጽ ነው አለ። ዲነል ኢስላምን ማን ነው የሚጠብቀው? አላህ። እስከ ዛሬ ለካ እንደ ካዲያኖች ቢሆን ኖሮ እስልምና በምድር ላይ ባልተንሰራፋ ነበር። يريدون ليطفئوا نور الله ويأبى الله إلا أن يتم ኑራ። ከዛ አላህ Subhanahu Wa Ta'ala يحسب أن لم يره أحد ألم نجعل له። ለዚህ ምን እንዳለ ተመልከቱ። አላህን ከማስተባበል በፊት እሱ የዋለልህን ኒዕማ አስታውስና ወደሱ ተመለስ። ምን አለው አላህ? አለም ነጅዐል ለሁ፣ ለሱ አላደረግንለትም ወይ? ለዚህ ለሚያስተባብለው ሰው እንዴት ያስተባብለኛል? አይነይኒ፣ ሁለት አይን አላደረኩለትም። ይህ አይን ኒዕማው እንዴት ነው? የሰው ልጅ የፈለገውን ነገር ቢደሰት ልጆቹን ወልዶ አይቶ ካልሳመ ራሐው እንዴት ነው የሚያገኘው? በዚህ አይን ስንት ኒዕማ ነው የምናገኝበት። አሕባብል ኪራም፣ በዚህ በምናየው እይታችን ኸይር ነገርም እናተርፋለን፣ ሸር ነገርን ምን እንላለን? እናገኝበታለን። ከዚያ አላህ ምን አለ? ወሊሳነን፣ ሁለት ምላሶችን አደረግን። ለማ? ለዚህ ለሰው ለሚያስተባብለው እንዴት ያስተባብላል? ወሊሳነን ምላስን አደረግኩለት፣ ወሊሳነን ምላስን አደረግኩለት፣ ወሸፈተይን ከዚያስ ሁለት ምኖችን ከንፈሮችን፣ ወሸፈተይን ወሊሳነን ምላስን አደረግኩለት፣ ወሸፈተይን ሁለት ከንፈሮችን። ተመልከቱ እስቲ እንዴት እንደሚያስጠላ። እስቲ ምላስ ኖሮህ ከንፈር ከሌለ ከይፍ አፍ እንዴት የምታላምጠውን ሁሉም ሰው እያየ እንዴት ነው የምትሆን? ከንፈርህ እንኳን ያመመ ጊዜ እንዴት ነው የምትዝረከረክ? የምትበላው የምታኝከው ከንፈር ከሌለው እንዴት ሰው ልጅ ሆነ? በዛ ላይ የሚወጣው ቃልህ ራሱ እንዲያምር ያደረገው ምኑ ነው? የከንፈር አስተዋጽኦ አለው እንዲወጣ ተስተካክሎ ሐርፎች ከንፈራቸውን የሚያማቸው ችግር ያለባቸው ሰዎች በስነ ስርዓት ሑሩፎችን ማውጣት አይችሉም። ወሊሳነን ወሸፈተይን አደረግኩለት ለሰው ልጅ። ወሀደይናሁ የሰው ልጅን ደግሞ መራ ነው ይላል አላህ Subhanahu Wa Ta'ala። ምንን? አነጅደይን ሁለት መንገዶችን ምናል ነው ይላል። ወሀደይናሁ መራ ነው፣ አነጅደይን ሁለት መንገዶችን መራ ነው ይላል። ሁለት መንገድ የሚባለው አሕባብል ኪራም ሁለት አይነት ተፍሲር አለው። ጠሪቅ አልኸይር የኸይር መንገድን የሰው ልጅን መራ ነው፣ የሸርንም መንገድ መራ ነው፣ አብራራንለት አሳወቅ ነው ማለት ነው። ሌላኛው ተፍሲር ደግሞ ወሀደይናሁ ነጅደይን የሚለው ሁለት መንገዶችን ሲል ምንን ማለት ነው? ጡትን ማለት ነው። አላህ Subhanahu Wa Ta'ala እነዚህ ያስተባበሉ ሰዎችን ማለት ነው እንዴት እንደሚጠራ ተመልከቱ። ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. الله የሰው ልጅ ሲያስተባብል ጥሪ ያደርግለታል። እንዴት? የዋልኩልህን ኒዕማ አስታውስ፣ ከኔ ውጪ እንዳትገዛ። ቢማዕና ተውሂድ ሩቡብያ በመጥቀስ ወደ ተውሂድ አልኡሉሂያ ጥሪ ያደርግላቸው። እኔን ተገዙኝ ይህንን ካደረግኩላችሁ። ይሄም ያስተባበለውም ማለት ነው ፍጡር አላህ እንዴት ጥሪ ያደርግለታል? እንዴት ያስተባብለኛል? እኔ በሰጠሁት አይን ተንተርሶ የአይንን ጸጋ የሰጠው ማን ነው? አላህ። የምላስን ጸጋ የሰጠው ማን ነው? አላህ። እዩ ተመልከቱ። በቅዋው ምን አለ? አየሕሰቡ አለ የቅዲር ዐለይሂ አሐድ። አወራ ደግሞ መጥፎን ነገር በምን? በምላሱ። ምላስ አላህ የሰጠ ጸጋ ተጠያቂነትን እንደምታተርፍ እወቅ። ኒዕማ ከመሆኑም በተጨማሪ ተጠያቂነትን የምታተርፍበት መሆኑንም እወቅ። ያ ዐብዲ ባሪያዬ ሆይ ዓለም ነጅዐል ለሁ ዐይነይን፣ ይህ አስተባባይ አላደረግኩለትም ወይ ሁለት አይኖችን? የአይንን ኒዕማ የሚያውቀው ያጣ ሰው ነው። አሕባብ ልኪራም፣ እስቲ ምርጥ የሆነች ሚስት ኖረው ምንነቷን አያውቅም። ልጅ ተወልዶለት ደስ ይለዋል፣ ልጁ ግን ምን ይምሰል አያውቅም። ስንት ኸይር ነገሮችን ማየት አይችልም። አሕባብ ልኪራም፣ ለዛ የሚኖረው ለአንድ ነገር ምን ሲኖር ነው? አይን ሲኖር ለዛው ይኖራል። ጣዕሙም ማለት ነው፣ ታጣጥማለህ። አለም ነጅዐል ለሁ ዐይነይን ወሊሳነን ምላስን አላደረግለትም ወይ? ወሸፈተይን ሁለት ከንፈሮችን። ከውበት ጭምር ንግግሩ እንዲያምር የሚያደርገው ምንድነው? ከንፈር ነው።
እንኳን ለመናገር ብቻ አይደለም፣ አላምጠ ለምትውጠው ራሱ ምን አለው? አስተዋጽኦ አለው ማለት ነው። አስተዋጽኦ አለው ማለት። ከዚያስ አላህ Subhanahu Wa Ta'ala ምን አለ? ወሀደይናሁ የሰው ልጅን መራ ነው። አነጅደይን አንደኛው አብራራንለት ገለጽንለት ነጅደይን ሁለት መንገዶችን ጠሪቅ الخير ወጠሪቅ الشر የኸይርንም መንገድ የሸርንም መንገድ። ሌላኛው ተፍሲር ደግሞ ወሀደይናሁ መራ ነው እነጅደይን ሁለት መንገዶች የሚለው ጡት ነው። የእናት ጡት ማን ነው እስቲ ያስተማረክ? ልክ እንደወጣ ሁሉም ምን ይላል? ምን ፍለጋ? ጡት። ማን ነው ይሄንን ያሳወቀው? አላህ። እንደወጣ የሚያስፈልግ እሱ ነው። ለምን እናቱ ሆድ ውስጥ እያለ ምግብን ሲያገኝ የነበረው በእምብርት አማካይነት አይደል እንዴ? ይደርሰው ነበር። ተቆረጠ፣ ወጣ። እንግዲህ የኔ ባሪያ አሁን የእምብርት ተቆርጧል። ስትወጣ ምን በል ጡት የሚባል አለ። ምን አለ? ጡት የሚባል አለ። ወደዛ ሂድ ብሎ አላህ አሳውቆታል። ወሀደይናሁ እነጅደይን ልክ እንደወጣ ጡት መሯሯጥ። ምናልባት አንተን እኮ ራሱ ሰው ቢያሰለጥኑ እንደዚህ ያሰለጥን የቱ ጋር ነው እያልክ ትጋጫለህ። ገና ጡቱን ለመለይ ግን እሱ ሲያገኘው ቀብ ነው መመግመግ ነው። ይሄንን ያደረገው ማን ነው? አላህ። ሁለተኛው ተፍሲር ይህ ነው ማለት ነው። هذا وصلى الله على محمد وعلى آله وصحبه وسلم.